በዛ ነገር አሁንም እንደዛ ነው የምታወራው ብዬ
ይቅርታ ከተጠየቀ በኋላ
እሷ ናት ውሸታም ስላልኩኝ sorry፣ ይቅርታ።
Okay፣ በጣም ጥሩ። እናንተ ይቅርታ መጠያየቅ አለባችሁ። አንደኛ ይቅርታ ተጠያየቃችሁ። ሁለተኛ ነገር ቆይ ነጩዬ፣ ሁለተኛ ነገር ሴት በመሆናችን እኛ support ልንደራረግ ይገባል፣ ልንደጋገፍ ይገባል። ሴት ነሽ፣ ኢትዮጵያ ገባሽ፣ ሰማሽ አይደለ? እሷን ገብተሽ ሳትሳደቢ፣ ስትሳደቢ ነው የተሳደበችው፣ ሳትሳደቢ በትህትና ትደውይና ላናግርሽ እፈልጋለሁ። አንቺ እኮ ማስታረቅ ነው ያለብሽ፣ የወንድምሽን ትዳር ማዳን ነው ያለብሽ። ትደውይላትና ላናግርሽ እፈልጋለሁ፣ እንደዚህ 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 ሰማው እውነት ነው ብለሽ የእሷንም ጎን፣ ያንቺን ወንድም ጎን ብቻ ሳይሆን፣ የቤተሰቦችሽን ጎን ብቻ ሳይሆን የዚቺንም ምስኪን ጎን ልትሰሚ ይገባል። የቲም ናት፣ ልታዝኒላት ይገባል። እህትሽ ናት። ደውለሽ እንዲህ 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 ሰማው እውነት ነው ወይ ብለሽ የእሷንም ጎን ትሰሚና ከዛ በቃ አንተም ተው አንቲም ተይ ብለሽ ታስታርቂያለሽ እንጂ ወንድሜ ጀግና ነው፣ ወንድሜ አይፈልጋትም። ጀግንነት ሶስት ሚስት በመደርደር አይደለም። ጀግና ማለት ሚስቱን አንድ ሚስቱን አክብሮ ተንከባክቦ የሚያኖር ነው ጀግና ማለት። በሚስት ብዛት አይደለም ጀግንነት። ስለዚህ አሁንም ማለት ነው ደግመሽ የወንድምሽ ትዳር ላይ እንዳትገቢ፣ አስተያየትም እንዳትሰጪ፣ ጥሩ አይደለም። እሷ በቃ አላህ ገላግሏታል፣ ተገላግላለች፣ ሰላም ወጥታለች። ግን ለሚቀጥለው ለሱም ህይወት ጥሩ አይደለም። ማንም ገብቶ አስተያየት መስጠት የለበትም። ወንድም ሴትም በማንም ሰው ትዳር፣ ትዳር የባልና ሚስት ብቻ ነው። እኔ በወንድሜና በሚስቱ ትዳር እዚህ ጋር አጠገቤ ቢፈነካከቱ ተነስቼ እወጣለሁ፣ ከአጠገባቸው ዞር እላለሁ እንጂ ተው ተይ እንኳን አልላቸውም። አያገባኝም። ነገ ሲታረቁ እነሱ ሲገጥሙ እኔ መሀል በመግባቴ እኔ ነኝ። አሁን እነዚህ ሰዎች ነገ ታርቀው ቢቀጥሉ አንቺ ነሽ መሀል የምትቀሪው። ለምን መሀል ትቀሪያለሽ? ስለዚህ አሁን ያለፈው አልፏል።
አሁን
ወደፊቱ ግን ለአንቺ ትምህርት ነው።
ሀቡን አሁንም እያልኩሽ ያለሁት ወላሂ እኔ በእነሱ ውስጥ ገብቼ አይደለም። በቃ እኔ በእነሱ ውስጥ አይመለከተኝም። አላቃትም። በወሬ ነው የማውቀው። እሱንም ስለ እሷ ማለት የማውቀው በወሬ ነው እንጂ አላቃት።
እኮ ስትሰሚ
Still እናቴ በጣም over
ሰሚ ልክ ከቤተሰቦች
እናቴ over የምትወዳት ልጅ ናት።
እሷን ደውለሽ መጠየቅ ነበረበሽ፣ እውነት ነው ወይ ብለሽ ቀጥታ ከመፍረድሽ ከመስደብሽ።
ቀጥታ ነው የተሳደበችው ሀቡ፣ ቀጥታ ስለሰደበች በቃ ተይው። ቀጥታ ስለተሳደበች እንጂ ሲጀመር ስልኳን እኔ በእነሱ ነው ያደረኩላት። ከዛ ወደ መሳደብ ማለት ስሜትም ላይ ሆና በነበረበት ሰዓት ይሁን ያናገርኳት አላውቅም። ተሳደበች።
ገና ልክ ነገሩን ሰምተሽ ልጠይቂያት ገና ሰላም ነው ስትያት በስድብ ገባች።
ገባሻ? እኔ ለሌላ እንደዛ አይደለም፣ እንደዛ አይደለም ሀቡ፣ እንደዛ ሳይሆን record ያደረግኩላት ለምንድን ነው የምትበጠብጩ ቤተሰብ ነው ያልኳት።
አዎ፣ ግን እንደዛ ሳይሆን የሚባለው መጀመሪያ እንደዚህ እንደዚህ ነገር ሰማው እውነት ነው ወይ አስረጅኝ አንቺን ጎን ነው የሚባለው እንጂ ቀጥታ ለምንድን ነው የምትበጠብጪው?
መቼ ነጃት
እርግጠኛ ሆንሽ፣ የእሷን ግን አልሰማሽም። በአንድ ጎን ተሰምቶ አይፈረድም።
እንደዛ ያልኳት ነው የሚመስለኝ።
ሁለቱንም ነው
እኔ ረስቼዋለሁ። እኔ record ኡን ረስቼዋለሁ ሀቡ፣ እኔ ረስቼዋለሁ።
No, እኔ ነጃትዬ ልንገርሽ፣ ነጃትዬ ልንገርሽ፣ አንድ ነገር ልንገርሽ። አንቺ ሴት ልጅ ነሽ።
እንደዛ ያልኳት ነው የሚመስለኝ።
No, ነጃት፣ አንድ ነገር ልንገርሽ ውዴ፣ ሴት ልጅ ነሽ አንቺ። Already ህይወትሽን ኑረሽ ሊሆን ይችላል። ልንገርሽ ግን ነገ ሴት ትወልጃለሽ። ወላሂ በሴት ላይ ደግሞ በማታውቂው ነገር አትናገሪ ውዴ። እኔ ምንም አላጠፋሁም። ምንም ያልኩት ነገር የለኝም።
እኔ እኮ ስለ እሱ እኮ ደግፌ እኮ እሱ ትክክል ነው እሷ እንደዚህ ነች እኮ እያልኩሽ አይደለም።
No
ግን እኔ ምንድን ነው ያናደድሽ ነገር እሱ ቤተሰብ ስለተሳደብሽ እንጂ እኔ ሴት ልጅ አልሐምዱሊላ በወልድም ችግር የለብኝም። አልሐምዱሊላ ምንም መጥፎ ነገር የሰራሁት ነገር የለም።
No, እኮ ልንገርሽ እኮ ነጃት እኮ ልንገርሽ እኮ ነጃት፣ አንድ ነገር አዳምጪኛ ልንገርሽ።
ገባሽ?
እኔን ገና ስደውልላት ነው የሰደበችኝ አልሽ። እኔ ወላሂ ስትደውይ አይደለም የሰደብኩሽ። ሰደብሽኝ፣ አንቺ ደደም የደደም ዘር አልሽኝ፣ አንቺ ሸርሙጣ የሸርሙጣ ዘር አልሽኝ። ወንድሜ እኮ አይፈልግሽም አንቺ ቆሻሻ አልሽኝ፣ ሰደብኩሽ። Okay እንጂ እኔ ምንም ነገር አንቺም አላቅሽም። እንኳን እንደዚህ ነገር ልትናገርኝ ይቅርና ወላሂ በማታቂ ነገር መናገር አልነበረብሽም። እኔ ግን እንደዛ ስትይኝ እኔ እኮ የሰው ልጅ ነኝ ማለት አይከፋኝም? ይከፋኛል። በዛ ሰዓት ሰድቤሻለሁ። ከዛ ውጭ ግን ዘመዶችሽም እንደሚወዱኝ still እናትሽ ሙታ እንደምትወደኝ ተናግረሻል። እኔ ማንም ሰው እንኳን አልኩሽ እኮ እንኳን የባሌ ዘመዶች አላፊ አግዳሚው ለእኔ በጣም ይመሰክራል፣ ይወዱኛል። እኔ ሰውን አከብራለሁ። ወላሂ ነው የምልሽ አቡዬ፣ ለማካበር ሳይሆን በጣም የዋህና ምስኪን ልጅ ነኝ።
በቃ ማለሽ አሁን ይቅርታ ተጠያይቃችኋል። ይኸውልሽ አሁን ይቅርታ ተጠያይቃችኋል። ማንም ማንንም ቢበድል ከላይ አለ የሚያይ ጌታ አለ። ገባሽ? ደግሞ ህሊና የሚባል ነገር አለ። አንድ ሰው ሰውን ከበደለ ብቻውን ሲሆን ህሊናው ይጸጽተዋል። አንቺ ደግሞ ማለት ነው የቲም ልጅ ስለሆንሽ የበታችነት ሊሰማሽ አይገባም። የማናችንም እናትና አባት ነገ ይሞታሉ። ገብቶሻል አይደል? ራስሽን ዝቅ ዝቅ አታርጊ፣ አትለማመጪ፣ ቆፍጠን በይ።
ነሽ። ሴት ልጅ ሁሌም ተፈላጊ ናት። ይሄን ማወቅ ሴት ነሽ፣ ሁሌም ተፈላጊ ነሽ።
No ሀቡዬ፣ ለምትለኝ ነገር እኮ ሰድባኝ ነው።
ዋጋሽን እወቂ።
No፣ ሰድባኝ ነው ላለችኝ እኮ ነው መልስ የመለስኩት እንጂ እንደዛ
አይ ለወደፊቱ እኮ ነው ውዴ።
አቡ ልክ አሁን እናንተ ግን አቡ እኮ እሺ፣ እኔ ግን እናንተ እንዳሰባችሁትን እኔ ለሱ ቁሜ ወይንም እሷ እንደተሰማ ስሜት እኔ ለሱ ሆኜ አንድም ነገር እንዳልተናገርኳት ደግሜ ነው የምነግርሽ። ምንም ነገር እኔ ለሱ ብዬ ሳይሆን እኔ ቤተሰብ ብቻ ስለተናገረችብኝ የተናገርኳት።
ያው ይቅርታ ቤተሰብ በቃ ወደኋላ መመለስ የለም።
ስለሱ ስለእሷ ምንም ይቅርታ ጠይቂያት።
ፋጡማ ድጋሚ እንዳታወሪ፣ ወደኋላ መመለስ የለም። ቤተሰብ
ስሁር ልበላ ነው። ስላስገባችሁ አመሰግናለሁ። ሀቡዬ ልውጣ፣ ሀቡ ልውጣ፣ ስሁር ልበላ ነው።
ቆይ ይቅርታ ተጠያይቃችኋል አይደለ?
አዎ፣ ይቅርታ ተጠያይቀናል።
እሺ፣ ምንም አይነት ቅያሜ ውስጣችን የለም በሉ ሁለታችሁ።
ኧረ እኔ ወላሂ ነው የምልሽ አቡዬ፣ እኔ መቼም ተቀይሜ አላውቅም። እንኳን የባሌን ዘመዶች እኔ መንገደኛ አልቀየምም። ሀቡ ይሄን ያዥ።
በቃ ጨረስሽ። እሺ ነጃትስ? ያው እሷ ምንም አይነት ቅያሜ እንደሌለባት ምላ ተናግራለች። አንቺስ?
እኔ ሲጀመር ሰዎችን ተቀይሜ አላውቅም፣ ልቀየም አልችልም። ወዲያውኑ እናደድ ሆናል እንጂ ከዚያ በኋላ ረሳዋለሁ። አልተቀየምኳትም። ስለዚህ እህቴ ነች። ካሁን በኋላ እንደውም እንቀራረባለን።
የትም ቦታ ብትገናኙ ሰላም ተባባሉ።
እኔ እኮ ነገርኩሽ፣ እህትሽ ነኝ። በቻልሽኝ አቅም ምከሪኝ ካጠፋሁ እንጂ ምንም የሚያስቀይመኝ ነገር የለም።
በቃ በጣም ጥሩ።
በቃ እሺ የእኔ ቆንጆ ኢንሻአላህ። እሺ ሀቡ አመሰግናለሁ። እሺ እናት Sorry።
ምንም አይደል፣ ምንም አይደል።
እሺ ደህና ደሩ።
እሺ ደህና ደሪ ውዴ።
አዩ ሀዲ ሀዲ ነው የሚለው አይደል? ሀዲ
አዎ።
ይኸውልሽ ዋጋሽን እወቂ እሺ። አንቺ ውድ ነሽ፣ ሴት ነሽ፣ ሁሌም ተፈላጊ ነሽ። ይህንን በደንብ ጠንቅቀሽ እወቂ። ነገ ሁልጊዜ ህይወታችን ወደ ተሻለ ወደ ተሻለ ቦታ እንጂ ወደ ኋላ አይደለም የሚሄደው። ከትናንትና ዛሬ ይሻላል፣ ከዛሬ ደግሞ ነገ ይሻላል። ስለዚህ ባልሽ ትናንት ነበረ፣ ነገ ደግሞ ሌላ አዲስ ባል ይመጣልሻል። ስለዚህ ከትናንትና ነገ በደንብ ይሻላል። እሺ።
ኢንሻአላህ። No አሁንም እኮ
የተሻለ ህይወት ተበድለሽ ነው የወጣሽው። ይኸውልሽ አዳምጪኝ፣ ተበድለሽ ነው የወጣሽው። ነገ ደግሞ የተሻለ ህይወት ይጠብቅሻል። ግን ጠንካራ ሁኚ፣ አትልፈስፈሽ። አንቺ
በጣም ጠንካራ ሴት ነኝ ሀቡዬ፣ ሀቡዬ ወላሂ በጣም ጠንካራ ሴት ነኝ። እኔ እንኳን ከባዳጅ ማለት ነው ከወንድሞቼ ከአጎቶች መጠየቅም የሰው ፊትም ማየት የማልወድ ልጅ ነኝ። በጣም ጎበዝ ሰራተኛ ልጅ ነኝ። እሰራለሁ። አልሐምዱሊላ በጣም ጎበዝ ነኝ፣ ጀግና ነኝ። ይሄን አውቃለሁ። ግን አሁን ይሄን ነገር እሷም የመጣችበት እኔን ገብቼ ስላየች ነው። ያኔ ግን ደግሞ እሱ ይቅርታ የጠየቀኝ በእርግጥ እኔ ጥፋት ስለሌለብኝ ነው አውቃለሁ። ማለት ንጽህናዬ ስለሚያውቅ ነው። እና ይሄ ነገር
ግን ይኸውልሽ ተመልሰሽ እንደዚህ አይነት ነገር ውስጥ እንዳትገቢ ተመልሰሽ ራስሽን ራስሽን አክብሪ።
እሺ።
ለራስሽ ክብር ካለሽ የናቀሽን ሰው ከአንዴም ሁለቴ ያለ ምክንያት በስልክ ኒካውን ያወረደ፣ አንቺን ኒካውን አወርዶ ጥፋትሽን ሳይነግርሽ ሄዶ ሌላ ሚስት አግብቶ በ28 ቀን ፈቶ መጥቶ አሁንም የሚጠይቅሽ ስለሚንቅሽ ነው። ቢያከብርሽ ቢወድሽ ተመልሶ መጥቶ ከጣለሽ ቦታ አያነሳሽም። ምን እያለሽ ነው? አንቺ እኔ በፈለግኩ ሰዓት ጥምጥልሽ የማነሳሽ ዕቃ ነሽ። በፈለግኩ ሰዓት ጥዬሽ ብሄድም አንቺ የሚፈልግሽ የለም፣ ፈልጎ የሚያነሳሽ የለም። እኔ ጉዳይን ጨርሼ የፈለግኳትን አግብቼ ወልጄ ፈትቼ ስመጣ ከጣልኩሽ ቦታ አነሳሻለሁ። አንቺ ፈላጊ ነው እያለሽ ያለው። ራስሽን አክብሪ። አንቺ ስለፈቀድሽለት ነው እሱ disrespect እያደረገሽ ክብርሽን እየረገጠው ያለው ስለፈቀድሽለት ነው። ለምንድን ነው የምትፈቅጂው?
እሺ የኔ
አንቺ አካለ ጎዶሎ ነሽ፣ ሙሉ አካል አለሽ፣ ሰርተሽ ነው የምትበይው። ለምን ለሰዎች ይሄን ያህል ዝቅት ያለሽ? ለባል ሆነ ለባል እህት ሆነ ለምን ዝቅት ያለሽ? ለምን አንቺ ካልፈቀድሽለት እኮ ማንም አናትሽ ላይ አይወጣም።
እኔ ሀቡዬ አንድ ነገር ልንገርሽ፣ ተፈጥሮዬ በቃ እኔ ማለት ሰውን የሆነ ነገር እንትን ማለት አልወድም፣ ማንቀፍ አልወድም። በጣም በቃ ይሄ ነገር
ብሎ ሳይንስ የለም። ይኸውልሽ ቆፍጠን በይ። አንቺ ያላከበርሽው ማንነት ማንም ሊያከብርሽ አይችልም። ራስሽን አክብሪ። ራስሽን አንቺ ለመኖር የሚያስፈልግሽ አንደኛ ፈጣሪሽ ነው፣ ሁለተኛ ጤናሽ ነው።
እሺ ውዴ።
ጤናሽን የሚሰጥሽ ፈጣሪሽ ነው። ከዛ ቀጥሎ አየር ነው። አየርን የሚሰጥሽ ፈጣሪሽ ነው። ከዛ ቀጥሎ ገንዘብ ነው የሚያስፈልግሽ። ገንዘብን ደግሞ ሰርተሽ ታገኘዋለሽ። ማንንም አትለማመጪ። ቆፍጠን በይ። ሰርተሽ በገንዘብሽ በጉልበትሽ ነው የምትኖሪ።
No አሁንም እኮ ሀቡዬ፣ አሁንም እኮ እንደዛ ነው።
ማንም
በጣም ጀግና ስለሆንኩ ስለሚያቀኝ ነው እንደዚህ ያለኝ። ይሄ ነገር ደግሞ
እኮ ታዲያ ልታስቢ ራሱ አይገባም እሱን ለመመለስ።
እሺ ውዴ፣ እሺ ሀቡዬ።
ይቅርታ ግን አድርጊለት። ቂም በውስጥሽ እንዳትይዢ። ይቅርታ አድርጊለት።
እኔ አሁን በቃ እማወራው
ግን መንገድሽን ወደፊት ተመልሰሽ ከዚህ ሰው ጋር ብትሆኚ ለራስሽ ክብር የለሽም። ለራስሽ ለህይወትሽ ዋጋ አልሰጠሽም ማለት ነው።
እሺ እኔ የማወራው ሀቡዬ ወላሂ አሁን ስናወራ እንዴት እንደ